ይህ ህመም ከግብረ ስጋ ግንኙነት በፊት፣ በግብረ ስጋ ግንኙነት ወቅት ወይም ደግሞ ከግብረ ስጋ ግንኙነት በኋላ ሊከሰት የሚችል ሲሆን ከወንዶች ይልቅ በሴቶች ላይ የበለጠ የተለመደ ነው። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ የምንመለከተው በወሲብ ወቅት የሚከሰት ህመም ወይንም ደግሞ dyspareunia ስለተባለው ህመም ምን እንደሆነ እንመለከታለን። ማለትም የዚህ ህመም መከሰቻ ምክንያቶች፣ የዚህ ህመም ምልክቶችና መከላከያ መንገዶቹን በስፋት የምናይ ይሆናል። እንደሚታወቀው ይህ ህመም ብዙ ሴት እህቶቻችን የሚገጥም ሲሆን የፍቅር ግንኙነትን ወይም ደግሞ የትዳር ህይወትን የሚረብሽ ነገር ነው። ስለዚህም ከዚህ ህመም ራሳችሁን እንዴት መከላከል እንደምትችሉና እንዲሁም ደግሞ መፍትሄዎቹን፣ በተጨማሪም የሚሰጠውን የህክምና ዘዴዎችና የቤት ውስጥ መፍትሄዎችን በስፋት በዛሬው ቪዲዮ እንመለከታለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። Dyspareunia በግብረ ስጋ ግንኙነት ወቅት በብልት ወይም ደግሞ በዳሌ አካባቢ በተደጋጋሚ የሚከሰት ህመም ማለት ነው። ህመሙ የሚወጋ ወይም ኃይለኛ ሊሆን ይችላል። ይህም ህመም ከጾታዊ ግንኙነት ወይም ደግሞ ከግብረ ስጋ ግንኙነት በፊት፣ በግብረ ስጋ ግንኙነት ወቅት ወይንም ደግሞ ከግብረ ስጋ ግንኙነት በኋላ ሊከሰት ይችላል። Dyspareunia ከወንዶች ይልቅ በሴቶች ላይ በጣም የተለመደ ነው። ከዚህ በመቀጠል የ dyspareunia መንስኤው ወይም ደግሞ መከሰቻ ምክንያቱ ወይም ደግሞ በወሲብ ወቅት ለሚከሰት ህመም መንስኤው ምን እንደሆነ እንመለከታለን። ብዙ ሁኔታዎች dyspareunia ን ሊያስከትሉ ይችላሉ። ለአንዳንድ ሴቶች የአካላዊ ችግር ምልክት ሲሆን፣ ለሌሎቹ ደግሞ የ emotional ችግር ምክንያት ሊሆን ይችላል። በመጀመሪያ ከአካላዊ ችግር የተነሳ የሚከሰትባቸው ምክንያቶች ስንመለከት የመጀመሪያው የሴት ብልት ድርቀት ነው። ይህም ማለት ከማረጥ፣ ከወሊድ፣ ጡት ከማጥባትና ከመድኃኒቶች አንጻር የሚከሰት ሲሆን የሴት ብልት ድርቀት አንዱ በወሲብ ጊዜ ለሚከሰት ህመም ወይንም ደግሞ dyspareunia ለሚባለው ህመም ምክንያት ይሆናል ማለት ነው። ሌላው ደግሞ የቆዳ መቁሰልን፣ መሰንጠቅን፣ ማሳከክን ወይንም ደግሞ ማቃጠልን የሚያስከትሉ አንዳንድ የቆዳ ችግሮችም ለዚህ ህመም መከሰቻ ምክንያቶች ይሆናሉ። ሌላው እንደ ፈንገስ ያሉ ኢንፌክሽኖች እንዲሁም ደግሞ እንደ bacterial ኢንፌክሽኖች፣ በተጨማሪም ደግሞ የሽንት ቱቦ ኢንፌክሽኖችም ወይም urinary tract infection የሚባሉት በሽታዎችም ለዚህ በሽታ ወይም ደግሞ ለዚህ ህመም መከሰቻ ምክንያት ናቸው ማለት ነው። በወሊድ፣ በአደጋ፣ በ episiotomy እንዲሁም ደግሞ በማህፀን ወይም ደግሞ በዳሌ አካባቢ በሚደረግ ቀዶ ጥገና ምክንያት በሚደርስ ጉዳትም ይህ ህመም ሊከሰት ይችላል። ሌላው ደግሞ በ vulvodynia ወይም ደግሞ በሴት ብልት አካባቢ በሚከሰት ህመም ወይም ደግሞ center ማዕከላዊ ያደረገው በሴት ብልት አካባቢ በሚከሰት ህመምም ይህ ህመም ሊነሳ ይችላል ማለት ነው። ሌላውም ደግሞ የሴት ብልት እብጠት ወይም የሴት ብልት ግድግዳ ጡንቻዎች ድንገተኛ መጨናነቅ ወይም ደግሞ contract መሆንም ይህ ህመም እንዲከሰት ምክንያት ይሆናል ማለት ነው። እንደ endometriosis፣ ከዳሌ እብጠት ወይም በሽታ ጋር የተያያዙ እንዲሁም ደግሞ የ inflammatory በሽታ ችግሮች፣ የማህፀን fibroids፣ የጨረርና ኬሞቴራፒ ምርመራ ከዚህ በፊት ካደረጋችሁ እነዚህ ተጨማሪ አካላዊ ምክንያቶችም የዚህ ህመም ወይንም ደግሞ dyspareunia ለተባለው በወሲብ ወቅት ለሚከሰት ህመም ተጋላጭ ሊያደርጋችሁ ይችላሉ ማለት ነው። ሌላኛው ከ emotional ችግር የተነሳ ወይም ደግሞ mind ላይ ወይም ደግሞ ከፍርሃት የተነሱ ችግሮችም የዚህ ህመምን መከሰቻ ምክንያት ሊሆኑ ይችላሉ። ከነዚህ ምክንያቶች መካከል ለምሳሌ ጭንቀት አንዱ ነው። ጭንቀት ስንል እንዴት ነው የዚህ ህመም መከሰቻ ምክንያት ሊሆን የሚችለው ካላችሁ፣ ይህ ጭንቀት ማለት ነው በዳሌ አካባቢ ወይም ደግሞ በሴት ብልት wall ወይም ደግሞ inner wall አካባቢ ያሉትን ጡንቻዎች እንዲኮማተሩ ያደርጋል። ይህ ማለት ምን ማለት ነው? ለምሳሌ ጭንቀት አንዱ ጡንቻዎችን ወይም ደግሞ ጡንቻዎቻችንን relax እንዳይሆኑ የሚያደርግ ችግር ነው። ይህም በዳሌ አካባቢ ወይም ደግሞ በሴት ብልት የውስጠኛው ክፍል ላይ ማለት ነው ግድግዳው ላይ ያሉ ጡንቻዎች እንደ ልብ relax እንዳይሆኑ ያደርጋል። በዚህም ምክንያት ግንኙነት በምታደርጉበት ሰዓት ህመሙ እንዲሰማችሁ ምክንያት ይሆናል ማለት ነው። ሌላው ደግሞ ከወሲብ ጋር በተገናኘ የሚከሰት ፍርሃት፣ የጥፋተኝነት ስሜት ወይም ደግሞ ሰውነታችሁን በሌላ ሰው ፊት የማሳየት ፍርሃት አንዱ የመሸማቀቅ ነገርም ለዚህ ህመም መከሰቻ ምክንያት እንዲሆን ያደርጋል። እንደ ወሊድ መከላከያ ያሉ መድኃኒቶችን የምትጠቀሙ ከሆነ፣ የግንኙነት ችግር ወይም ደግሞ ከሰው ጋር open የሆነ relationship የመፍጠር ችግር ካለባችሁ፣ ፍርሃት ካለባችሁ እንደዚህ አይነት ህመም አይምሯችሁ በሚፈጥረው ሀሳብ ብቻ ሊከሰትባችሁ ይችላል። ሌላው ምንድነው? እንደ ካንሰር፣ arthritis፣ የስኳር በሽታ እንዲሁም ደግሞ የታይሮይድ በሽታ ችግሮች ካለባችሁ፣ እነዚህ በሽታዎችም ካለባችሁ ለዚህ ህመም ተጋላጭ እንድትሆኑ ያደርጋል። ከዚህ በፊት ደግሞ ለምሳሌ የወሲብ ጥቃት ወይም ደግሞ የአስገድዶ መደፈር ታሪክ ከገጠማችሁ ለዚህ ህመም ይሄ በጣም ወሳኙና ዋነኛው ነገር ነው። እንደዚህ አይነት ነገር የገጠማቸው ሴቶች በጣም ለዚህ ህመም ተጋላጭ ናቸው። ምክንያቱም አይምሯቸው አስቀድሞ የሚያስበው ከዚህ በፊት የገጠማቸውን ነገር ስለሆነ ግንኙነት በሚያደርጉ ሰዓት ወይም ደግሞ እንደዚህ አይነት ነገር ውስጥ የወሲብ ግንኙነት ውስጥ በሚገቡበት ሰዓት ይህ ህመም እንዲሰማቸው ምክንያት ይሆናል ማለት ነው። አሁን በመቀጠል የዚህ ህመም ምልክቶቹ ምንድን ናቸው፣ በምን ይገለጻል የሚለውን ስንመለከት dyspareunia ህመሙ የተለያየ ሊሆን ይችላል። ህመሙ ሊከሰት የሚችለው ለምሳሌ በሴት ብልት፣ urethra ወይም ደግሞ የሽንት ፊኛ አካባቢ ሊሆን ይችላል። ሌላው ደግሞ የወንዱ ብልት ዘልቆ በሚገባበት ጊዜ ማለትም penetration ላይ ማለት ነው፣ ግንኙነት በምትፈጽሙበት ሰዓት ይህ ህመም እንዲሰማችሁ ምክንያት ይሆናል። በግብረ ስጋ ግንኙነት ወቅት ወይም በኋላ ሊከሰትባችሁ ይችላል። በግብረ ስጋ ግንኙነት ጊዜ የማህፀን ህመም ሊሰማችሁ ይችላል። Tampon ስትጠቀሙ ማለትም ይሄ የንጽህና ለመጠበቅ የምትጠቀሙት tampon አንዱ በምትጠቀሙበት ሰዓት ይህ ህመም እንዲሰማችሁ ሊያደርግ ይችላል። ወይም ደግሞ ይህንን ነገር በምትጠቀሙበት ሰዓት የንጽህና መጠበቂያ ማለት ስትጠቀሙ ህመሙ ሊሰማችሁ ይችላል። ሌላው ከማቃጠል ወይም ደግሞ ከማሳከክ ጋር ህመሙ ሊያያዝ ይችላል። ሌላው ደግሞ ከወር አበባ ቁርጠት ጋር የሚመሳሰልም ህመም ሊሰማችሁ ይችላል። ስለዚህ እነዚህ አንዳንድ ህመሙ የሚገለጽባቸው ምክንያቶች ወይም ደግሞ ምልክቶች ናቸው ማለት ነው። ለ dyspareunia ወይም ደግሞ በወሲብ ወይም ደግሞ በግንኙነት ጊዜ ለሚከሰት ህመም አብዛኛው ጊዜ ተጋላጭ የሆኑ ሰዎች እነማን ናቸው የሚለውን ስናይ በብዛት ይህ ህመም በሁለቱም ጾታዎች ላይ ሊከሰት የሚችል ህመም ነው። ነገር ግን በብዛት የሚያጠቃው ሴቶችን ነው። በሽታው በሴቶች ላይ በጣም የተለመደ ነው። እንዲሁም ደግሞ dyspareunia ከወር አበባ መቆም በኋላ ከሚከሰቱት በጣም የተለመዱ ችግሮች መካከልም አንደኛው ነው። እናም ሌሎች ተጋላጭ የሚያደርጉ ሁኔታዎች አሉ። ለምሳሌ የሴት ብልት መድረቅ የሚያስከትሉ መድኃኒቶችን የምትጠቀሙ ከሆነ፣ የቫይረስ ወይም ደግሞ የ bacterial infection ካለባችሁ፣ ቅድመ ማረጥ እድሜ ላይ ከደረሳችሁ እነዚህ condition ኖች በራሳቸው ህመሙ እንዲከሰት ምክንያት ይሆናሉ ወይም ደግሞ ተጋላጭ እንድትሆኑ የሚያደርጉ ነገሮች ናቸው። ሌላው በመጨረሻ የምንመለከተው ምንድን ነው? Dyspareunia ወይም ደግሞ በወሲብ ወቅት ለሚከሰት ህመም እንዴት ይታከማል ወይም ደግሞ መፍትሄው ምንድን ነው የሚለውን ስናይ የሚሰጡ procedure ያላቸው ህክምናዎች አሉ፣ ወይም ደግሞ ቅድመ ሂደት ያላቸው ህክምናዎች አሉ። ለምሳሌ አንዱ የሚያካትተው ህክምና ምንድን ነው? መድኃኒቶችን መጠቀም ነው። ለ dyspareunia ህክምናዎች ህመሙ በተፈጠረበት ምክንያት ላይ የተመሰረቱ ናቸው ህክምናዎቹ ወይም ደግሞ የሚሰጣችሁ መድኃኒቶች። ለምሳሌ ህመሙ በኢንፌክሽን ወይም ደግሞ በ bacterial infection፣ በፈንገስ በሚከሰት ኢንፌክሽን ከገጠማችሁ አንቲባዮቲኮች፣ ጸረ ፈንገስ መድኃኒቶችና አንዳንድ የሚወጉ መርፌዎች ሊሰጧችሁ ይችላሉ። ሌላው ደግሞ ዝቅተኛ የኤስትሮጅን መጠንም በአንዳንድ ሴቶች ላይ ይህ ህመም እንዲከሰት ምክንያት ይሆናል። ታዲያም አንዳንድ የሚታዘዙ መድኃኒቶች፣ የሚቀቡ ክሬሞች ትንሽ መደበኛ የሆነ ኤስትሮጅን መጠን በብልት እንዲደርስ ሊያደርግ ይችላል ማለት ነው። ይህም በሴቶች በግብረ ስጋ ግንኙነት የሚሰማቸውን ህመም በመጠኑ እንዲቀንስ የሚያደርግ ነው። ስለዚህ ህክምናዎቹ በብዛት በ bacterial infection ያው ከንጽህና አንጻር የሚከሰት ስለሆነ በ bacterial infection ከመጣ የሚሰጡ መድኃኒቶች አሉ፣ አንቲባዮቲኮች አሉ፣ drug ኦች አሉ፣ ወይም ደግሞ ካልሆነ መርፌዎችም እንዲሰጣችሁ ይሆናል፣ ወይም ደግሞ የሚቀቡ ክሬሞችም ሊሰጣችሁ ይችላል ማለት ነው። ሌላው ደግሞ በቤት ውስጥ የሚደረጉ የራሱ የሆኑ መፍትሄዎች አሉት። እነዚህ መፍትሄዎች ምንድን ነው? ራሳችሁን ያው ሕክምናም ሳትሄዱ በቤት ውስጥ ለመታከምም ይህንን ህመምን ለማስታገስ ወይም ደግሞ ለመቀነስ የሚረዱ የቤት ውስጥ መፍትሄዎችን ስንመለከት የመጀመሪያው ምንድን ነው? በውሃ ውስጥ የሚሟሙ ቅባቶችን መጠቀም ነው። ይሄ ማለት በብዛት እንግዲህ እንደሚታወቀው ለግንኙነት ሲባል በግንኙነት ጊዜ የሚጠቀሙት አንዳንድ ቅባቶች አሉ፣ ወይም ደግሞ lubricant ይባላሉ። እነዚህ lubricant ማለት የወንዱ ብልት በሴቷ ብልት ውስጥ በቀላሉ እንዲገባ ለማድረግ የሚረዱ ማለስለሻ ቅባቶች ናቸው። ነገር ግን አንዳንድ ሰዎች በብዛት ምን አይነት lubricant ሲጠቀሙ ይስተዋላል? እንደ ቫዝሊን ያሉ lubricant ኦችን ይጠቀማሉ። ነገር ግን ፈጽሞ መጠቀም የሌለባችሁ ነገር ነው ቫዝሊን ማለት። አንደኛ ቫዝሊን በቀላሉ በውሃ ወይም ደግሞ ሊጸዳ የማይችል፣ በቀላሉ ሊለቅ የማይችል ነገር ነው። ስለዚህም ኢንፌክሽን ሊፈጥርባችሁ ይችላል ማለት ነው። ስለዚህ በብዛት መጠቀም ያለባችሁ አንደኛ ባትጠቀሙ ይመረጣል። ከሆነም ደግሞ ብትጠቀሙ ደግሞ ምንድነው እነዚህ water soluble የሆኑ lubricant ኦችን ወይም ደግሞ ማለስለሻ ቅባቶችን በግንኙነት ሰዓት ብትጠቀሙ ይመከራል። ሌላው ደግሞ ምንድነው ሁለታችሁም ወይም ደግሞ ሁለቱም ጾታዎች ማለት ነው አእምሯችሁ ነፃ በሚሆንበት ወቅት ግንኙነት እንድታደርጉ ነው የሚመከረው። በጣም አንዱ የአእምሮ relax ወይም ደግሞ አእምሮ የሚፈጥረው በጣም መጨናነቅ ካለ፣ በተለይ በተለይ ደግሞ በሴቷ በኩል በጣም የአእምሮ መጨናነቅ ካለ፣ stress ካለባት በፍጹም ግንኙነት ማድረግ የለባትም፣ አይመከርም። ለምንድን ነው? አንደኛ በዳሌው አካባቢና በብልቷ wall አካባቢ የሚገኙ ጡንቻዎች contract እንዲሆኑ ምክንያት ይሆናል። በዚህ ምክንያት ደግሞ ግንኙነት በምትፈጽምበት ሰዓት በቀላሉ ህመሙ እንዲሰማት ያደርጋል ማለት ነው። ምንም አይነት የኢንፌክሽን ችግር ባይኖርባት እንኳን ማለት ነው። ስለዚህ አይምሯችሁን በመጀመሪያ ደረጃ ግንኙነት ከመፈጸማችሁ በፊት relax ማድረግ ይኖርባችኋል። ሌላው ምንድን ነው? ስለሚሰማችሁ ህመም ከፍቅረኛችሁ ወይም ደግሞ ከትዳር አጋራችሁ ጋር በግልጽ መነጋገር ይኖርባችኋል። ይህም አንዱ ህመሙን solve ማድረግ የምትችሉበት ወይም ደግሞ solution መስጠት የምትችሉበት መንገድ ነው። ሌላው ከወሲብ በፊት ሽንት መሽናት ወይም ደግሞ ይሄ የሽንት መጠን መኖር የለበትም። Bladder ኣችሁ empty መሆን ይኖርበታል። ሌላው ምንድነው? ከወሲብ በፊት በሙቅ ውሃ ሰውነታችሁን መታጠብ ወይም ደግሞ ሙቅ ሻወር መውሰድ። ይሄ የሚጠቅመው ለምንድነው? ሙቅ ሻወር አንደኛ ሰውነታችሁን የደም ዝውውሩን በአፋጣኝ የደም ዝውውር እንዲካሄድ ያደርጋል። ሁለተኛ ደግሞ አእምሯችሁን relax እንዲሆን፣ የተለያዩ የሰውነታችሁ የጡንቻ ክፍል በብዛት relax እንዲሆኑ ያደርጋችኋል ማለት ነው። ወይም ደግሞ contract እንዳይሆኑ ያደርጋል። በዚህም ምክንያት አንዱ አእምሯችሁን relax እንዲሆን የሚያደርግ ነገር ስለሆነ እንደዚህ አይነት ህመም የሚሰማችሁ ካለባችሁ ማለት ነው በሙቅ ውሃ ሰውነታችሁ ወይም ደግሞ ሻወር እንድትወስዱ ይመከራል። ሌላው ምንድነው? ከወሲብ በፊት የህመም ማስታገሻ መድኃኒቶችን ብትወስዱም ይመከራል። ስለዚህ በእንደዚህ አይነት መንገዶች በቤት ውስጥ መፍትሄዎች ማለት ነው ራሳችሁን ከዚህ አይነት ህመም መከላከል ትችላላችሁ ማለት ነው። ሌሎች ህክምናዎችም ይሰጣሉ። ማለትም አንዳንድ ጊዜ በአንቲባዮቲክ የምትወስዱት መድኃኒቶች ወይም ደግሞ የቤት ውስጥ መፍትሄዎችም ካልሆነ ቅድም እንዳልኳችሁ የ emotional ችግር ወይም ደግሞ አእምሯችሁ የሚፈጥረው ፍርሃት ስለሆነ ምን አይነት therapy ይሰጣል? የህክምና therapy ዎች ይሰጣሉ ማለት ነው። ይህም ማለት ለምሳሌ ከዚህ በፊት የአስገድዶ መደፈር ሁኔታ ለገጠማቸው ሴቶች ወይም ደግሞ ፍርሃት ላለባቸው ሰዎች፣ የግንኙነት anxiety ፍርሃት ላለባቸው ሰዎች የሚሰጥ ህክምና ነው ማለት ነው። አጠቃላይ concept ነው የሚሰጣችሁ ወይም ደግሞ ስለ ወሲብ፣ ስለ ግንኙነት ግልጽ በሆነ መልኩ ከ therapist ኡ ጋር የምትመካከሩበት ህክምና ነው ማለት ነው። ስለዚህ ይሄም አንዱ ህመሙን ለማስታገስ የሚረዳ የህክምና ዘዴ ነው ማለት ነው። ሌላው የምንመለከተውና የምናየው ምንድን ነው? Dyspareunia ን እንዴት መከላከል እንችላለን የሚለው ነው። ስለዚህ ክቡራን አድማጮቼ እነዚህን መፍትሄዎች ወይም ደግሞ እነዚህን ህክምናዎች እና የቤት ውስጥ መፍትሄዎችን በመጠቀም በአጠቃላይ ከዚህ ህመም ራሳችሁን መከላከል ወይም ደግሞ ማዳን ትችላላችሁ ማለት ነው። ማድረግ ያለባችሁ ነገር አንደኛ ይህ ህመም ከወሊድ በኋላ ሊከሰት ይችላል። ስለዚህም ምንድን ነው ማድረግ ያለባችሁ ነገር? ከወሊድ በኋላ ግንኙነት immediately ከመጀመራችሁ በፊት እስከ ወራት ወይም ደግሞ 6 ሳምንታት ያህል ድረስ ብትጠብቁ ይመከራል። ሌላው ደግሞ መደበኛ የሆነ ንጽህናን መጠበቅ ጥሩ ነው። ምክንያቱም አንዱ bacterial infection ወይም ደግሞ የባክቴሪያ ኢንፌክሽን፣ የፈንገስ ኢንፌክሽን ይህንን ህመም ሊያስከስት ስለሚችል በተቻለ መጠን ንጽህናን መጠበቅ ያስፈልጋል። እንዲሁም ደግሞ sexual transmit disease ኦች እንዳይተላለፉ ከዚህ ጋር ተያይዞ ማለት ነው በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመከላከል ሲባል በኮንዶም ግንኙነት ብታደርጉ ተመራጭነት አለው ማለት ነው። ሌላው ደግሞ ማድረግ ያለባችሁ ነገር በፍጹም ማለስለሻ ቅባቶችን እንደ ቫዝሊን ያሉ ነገሮችን መጠቀም የሌለባችሁ ነገር ስለሆነ እነዚህ ነገሮች ከመጠቀም ይልቅ በተፈጥሯዊ መንገድ የሴቷን ተፈጥሯዊ ቅባት፣ የብልት ቅባት ማለት ነው፣ ማመንጨት እንድትችል ከግንኙነት ከማድረጋችሁ በፊት የሚደረጉ ነገሮች አሉ። ማለትም የአካል መነካካት ሊሆን ይችላል፣ መሳሳም ያሉ precondition ኦች ወይም ደግሞ ቅድመ ሁኔታዎች አሉ። እነዛን ሁኔታዎች በማድረግ የሴቷን ተፈጥሯዊ የብልቷን ቅባት ማመንጨት እንድትችል ማድረግ ይኖርባችኋል ማለት ነው። ስለዚህ በእነዚህ መሰል ምክንያቶችና ዘዴዎች ይህንን ህመም በቀላሉ ማስታገስ ትችላላችሁ ወይም ደግሞ ከዚህ ህመም ራሳችሁን ማዳን ትችላላችሁ ማለት ነው። I hope እንግዲህ ክቡራን አድማጮቼ ለዛሬ ይዤላችሁ የቀረብኩት የጤና ትምህርት ይህን ይመስል ነበር። ግንዛቤ እንደሰጣችሁና እንዲሁም ደግሞ እንደተማራችሁበት ተስፋ አድርጋለሁ። ታዲያ እንደተለመደው Like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ ቻናልም አዲስ ሆናችሁ subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁ በየዕለቱ የምለቃቸውን የጤና ትምህርቶች መከታተል የምትችሉበት ቻናል ነው የሚሆነው ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።